እንግዲህ አሁን የዛሬው ውይይታችን ለሁሉም ሰው እንዲሆን ማለት በአብዛኛው የስህተት ትምህርቶችም እየተነሱ ያሉት በነገረ ክርስቶስ ላይ ስለሆነና በኦርቶዶክስ ተዋሕዶ እምነት ውስጥ ላሉትም የእምነት ጥንካሬ እንዲሆናቸው ከዛም ውጪ ላሉት ደግሞ እውቀት እንዲሆንና እውነት ሆኖ ሕይወት እንዲሆናቸው ስለሆነ ይህንን መልስ አብዛኞቻችሁ ተመልካቾቻችን በጥሩ ሁኔታ ትረዱታላችሁ ብዬ ተስፋ አደርጋለሁ። መምህር ግን እዚች ጋር አሁን ያነሱት ነጥብ ላይ ቅድም መጀመሪያ ያነሱልኝን ሐሳብ አስታወሰኝና እስቲ እሱን ላንሳሎት። ስለ ትንሣኤ አይነቶች ሲነግሩን ሲያስረዱን የአምስት የትንሣኤ አይነቶችን አንስተውልን የሰው ልጅ በተዘክሮተ እግዚአብሔር መኖር አለበት ወይም ደግሞ የትንሣኤ ሕሊና ትንሣኤ ልቡና እያሉ ዘርዝረውልናል። ስለዚህ አሁን የስህተት ትምህርቶችን የሚያስተምሩን ወይም የስህተት ትምህርቶችን በተለያየ አይነት መዋቅር ውስጥ የሚያስተላልፉ ሰዎች ትንሣኤ ሕሊናና ትንሣኤ ልቡና የሌላቸው ወይም ደግሞ ኑሯቸው በተዘክሮተ እግዚአብሔር አለመሆኑን የሚያሳይ ነው ብለን መናገር እንችላለን።
በትክክል ይቻላል። ምክንያቱም ትንሣኤ ልቡና ትንሣኤ ሕሊና ያለው ሰው እንዲህ አይነቱን ሐሳብ አያራምድም። እነሱ ለተለየ ዓላማ ሆን ብለው የሚያደርጉ መጠየቅ ይቻላል። መጠየቅ ያደርጋል ሊቅ ነው፣ ያላወቁ አለቁ ነው። ስለዚህ ለማወቅ መጠየቅ አስፈላጊ ነው። ነገር ግን ጥያቄው ለሕይወት መሆን መቻል አለበት ነው። ይህን ጥያቄ የሚያራግቡ ይህን ጥያቄ ይዘው የሚዞሩ ሰዎች ለሕይወት ሳይሆን ለጥፋት እየሆነባቸው ነው። ትንሣኤ ሕሊና የሌላቸው ሰዎች የሞተ ሐሳብ ያለ አሁን ነገረ ክርስቶስን በዚህ ልክ ተረድቶ እንደገዛ ፈቃዱ ተርጉሞ አይ ክርስቶስ ማለት ከኛ አንዳንዱ ነው፣ አማላጅ ነው፣ ከሱ ውጭ ሌላ አማላጅ የለንም፣ ወደ አብ ይማልድልናል ብሎ መጃጃል ከዚህ በላይ የሞተ ሐሳብ የሞተ አስተምሮ ያለው የለም። ስለዚህ ትንሣኤ ልቡና ያለው ትንሣኤ ሕሊና ያለው ሰው ይሄን ማስተዋል ይችላል። ነገረ ክርስቶስን በውል መረዳት ይችላል። በትክክል መረዳት ይችላል። እና በአንድ ምዕራፍ ብቻ ውስጥ ክርስቶስ የሚለካ አይደለም፣ የሚለካ አይደለም። ስለዚህ ትንሣኤ ሕሊና ትንሣኤ ልቡና ያለው ሰው ነገረ ክርስቶስን በውል በትክክል መረዳት ይችላልና ትክክል ነው ያልከው መጠየቅ ይቻላል። ጥያቄው ግን ለሕይወት ለማወቅ ለመረዳት መሆን መቻል አለበት እንጂ ሌላውን ለማጥመድ ሌላውን ወደ ጥፋት ወደ ሞት ለመውሰድ መሆን መቻል የለበትም። ጥያቄውን መርዝ አቀላቅሎ ይዞ ሌሎች እንዲሲቱ ይሄ እኮ እንዲህ ነው፣ ይሄ ማለት እንዲህ ነው ብሎ ሰዎችን ለማሳት ሳይሆን ሰዎችን ለማዳን ሁሉም ቢጠይቅ ሁሉም ቢያውቅ ጥሩ ነው። ነገር ግን ጥያቄያችን ለሕይወት መሆን መቻል እንዳለበት ደግሞ ሁላችንም መረዳት መቻል አለብን። መቼም እንዲህ አይነት ጥያቄ የሚያነሳ ሰው ትንሣኤ ሕሊና አለው ማለት አይቻልም፣ ትንሣኤ ልቡና አለው ማለት አይቻልም ልንልም አንችልም። እሷ ላይ ሊል ይችላል። ነገር ግን ከሐሳቡ ከንግግሩ ከተግባሩ ከፍሬው እንደምንረዳው ትንሣኤ ልቡና የለውም፣ ትንሣኤ ሕሊና የለውም። የመጀመሪያውን የተሰጠውን እድል መጠቀም አልቻለም ማለት ነው። እድል ያለው ብፁዕና ቅዱስ ነው የተባለው ቅድም ባነሳ ነው። በትንሣኤ ልቡና ውስጥ እድል አለ። የህይወት ጉዟችን ማለት እድሜያችን እድላችን ነው። እድላችን ምንድን ነው? ክርስቶስን እንድናመልክ ነው። ፀሐዩን የፈጠረ ማለትና ሌሊቱን የፈጠረ ክርስቶስ ነው። የተዘሩትን የሚያበቅል ክርስቶስ። ያንን እየተመገብን እግዚአብሔር በፈጠረው ምድር እየኖርን እግዚአብሔር ያበቀለውን አዝሪት አትክልት እየተመገብን እግዚአብሔርን መካድ እግዚአብሔርን መርሳት ይሄ ከበደል የበለጠ በደል ነው። የኃጢአት ኃጢአት ነው። በእውነት እግዚአብሔር እጅ ላይ ሆኖ እግዚአብሔርን መካድ እግዚአብሔርን መስደብ ስድብ ነው። ይሄ እውነት ለመናገር ብዙ የእምነት ተከታዮች ይኖራሉ። ለእኛ ወንድሞቻችን ናቸው በሰውነታቸው በኩል ነው። ክርስቶስ ግን አማላጅ ነው፣ ሩቅ ብእሲ ነው የሚለኝ አንድ ግለሰብ ለእኔ ጠላቴ ነው። ምክንያቱም እኔ ክርስቶስ አምላክ ነው እያልኩ እያመለኩት እየሰገድኩለት እየተንበረከኩለት፣ አይ ክርስቶስ አምላክ ሳይሆን ሩቅ ብእሲ ነው፣ አማላጅ ነው፣ እንደኛ ተራ ሰው ነው ብሎ የሚመጣ ካለ ሎቱ ስብሐት ክብርና ምስጋና ይድረሰው፣ ለእኛ ለኦርቶዶክሳውያን ጠላት ነው ሊሆን የሚችለው። በሰውነቱ ወዳጅ ነው፣ በሰውነቱ በኩል ወዳጃችን ነው፣ አብረን ልንኖር እንችላለን፣ ብዙ አንድ የሚያደርገን ነገር ስላለ። ነገር ግን በሃይማኖት በኩል ሲሆን ደግሞ ጠላት አለ። ስለዚህ ምን ያስፈልጋል? ነቃ፣ ጠንከር፣ በርታ፣ በእምነት መጽናት፣ በምግባር መቅናት ያስፈልጋልና የተነሳው ጥያቄ ጥሩ ነው። ስለዚህ ሁሉም ሰው አሁን በተባለው መንገድ መሄድ እንዳለበት እኔም ይሰማኛል።
እሺ፣ እዚህም ላይ አንድ ጥያቄ ለማከል ቅድም መምህራችን ሲያስረዱ የኦርቶዶክስ ተዋሕዶ የሚለውን ቃል ትርጓሜውን ቀጥታ ሲፈቱት ክርስቶስ ማለት ነው ወደሚለው ነው የሄዱት። ምክንያቱም ተዋሕዶ ማለት ፍጹም ሰው ፍጹም አምላክ ነው። ያ ደግሞ የሚያመለክተው ክርስቶስን ነውና አሁን ኦርቶዶክስ ተዋሕዶ የሚለው ስም በራሱ ሰውየውን ሳይሆን ክርስቶስን፣ አማኙን ሳይሆን ቀጥታ ክርስቶስን ነው ወይ የሚያመለክተው?
በትክክል ኦርቶዶክስ ተዋሕዶ ሃይማኖት የምንለው ራሱ ክርስቶስ ነው። ምክንያቱም ሃይማኖት ማለት ነጭ፣ ጥቁር፣ አጭር፣ ረዥም፣ እዚህ ቦታ አለ እዛ ቦታ የለም የሚባል አይደለም። ሃይማኖት ማለት ዘመንም የሚቆጠርለት አይደለም። የኦርቶዶክስ ተዋሕዶ ሃይማኖት ከዚህ ጊዜ ወዲህ ከ10 ምናምን ከ16ኛው ምናምን ብለን ዘመን የምንቆጥርለት አይደለም። ከጊዜ ወዲህ የመጡ ቤተ እምነቶች አሉ። ማንኛውም ሰው የሚፈልገውን ማመን ይችላል። እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ ሃይማኖት አንዲት ናት። በኤፌሶን 4 ላይ እንደተጠቀሰችው የተጠቀሰው አንድ ጌታ አንድ ሃይማኖት ነው የሚለው። እምነት ግን ሰው በእንጨትም በድንጋይ ማምለክ ይችላል። እኛ ለምን በድንጋይ አመለክ፣ ለምን ድንጋይ ትከተላለህ፣ ለምን ድንጋይ ታመልካለህ፣ ለምን ለጣዖት ትሰግዳለህ ብለን አናስገድደው። እውነቱን ግን እንነግረዋለን። እውነቱን ግን እንነግረዋለን። ሃይማኖት ማለት ክርስቶስ ነው። ኦርቶዶክስ ተዋሕዶ ሃይማኖት ማለት ክርስቶስ ነው። ሃይማኖት ማመን ነው። የሃይማኖት ትርጉሙ ማመን ነው። የሃይማኖት ትርጉሙ ማመን ነው። የምናምነው ክርስቶስ ነው። በሌላ መንገድ ሃይማኖታችሁ ምንድን ነው ከተባለን ሃይማኖታችን ክርስቶስ ነው። ሃይማኖታችን እግዚአብሔር ነው። እግዚአብሔር ደግሞ ክርስቶስ ደግሞ ዘመን የማይቆጠርለት ከዓለም በፊት የነበረ ነው። መጀመሪያውም መጨረሻውም የማይታወቅ ከዓለም በፊት የነበረ መጀመሪያ በሌለው መጀመሪያ የነበረ የፍጥረታት መጀመሪያ የሆነ አሁንም በዓለም መካከል ያለ ለዘላለም ዓለምን አሳልፎ የሚኖር ዓለምን በመሃል እጁ የያዘ በዓለም ውስጥ ሳይሆን ከዓለም በአፋ ሆኖ ዓለምን እንደ እንቁላል በመሃል እጁ የያዘ አምላክ ነውና አምላክነቱን በዚህ ተረድተን ሃይማኖታችን ክርስቶስ መሆኑን አውቀን ሃይማኖት አለን ስንል እግዚአብሔር አለን ማለታችን ነው። እኛ እግዚአብሔር አለን ማለት ነውና ኦርቶዶክስ ተዋሕዶ ሃይማኖት የሚለውን ራሱ ክርስቶስ ነው ብለን መተርጎም እንችላለን። ያ ማለት ደግሞ ዘመን የማይቆጠርለትም።
ግሩም ነው። እንግዲህ የውድ የአክሱም ቲዩብ ተከታታዮቻችን ይህንን መርሃ ግብር በእውነት በጥሞና እየተከታተላችሁ እንደሆነ ተስፋ እናደርጋለን። ከመምህራችን ጋር የምናደርገውን ውይይት እንቀጥላለን። መምህር፣ እንግዲህ የቀጣዩ ጥያቄ የሚሆነው በሐዋርያት ሥራ ምዕራፍ 2 ቁጥር 32 ላይ ያለው እርሱን ኢየሱስን እግዚአብሔርን አስነሳው የሚለው ጥያቄ ነውና ይህንንም ቅድም እንዳሉት ትንሣኤ ሕሊና የሌላቸው ሰዎች ወይም ደግሞ በትክክል መጽሐፍ ቅዱስን በትርጓሜና አመስጥረው ያልተረዱ ሰዎች አሁንም ብዙውን መንጋ በሐሰት ትምህርት የሚመሩበት አንዱ ጥቅስ ነውና እስቲ ደግሞ እሱንም እንየው።
አሁንም በድጋሚ አመሰግናለሁ። እዚህ ላይ ያለውን የመጽሐፍ ቅዱስ ክፍልን እንደ ገዛ ፈቃዳቸው በመተርጎም ትክክል ያልሆነ ትርጉም ሲሰጡት እናያለን። ይሄ ቃል ጥሬ ቃሉን ስንመለከት እርሱን ኢየሱስን እግዚአብሔር አስነሳው ይላል። ትክክል። እና ይህንን ቃል ምን ብለው ነው የሚተረጎሙት? ኢየሱስን እግዚአብሔር አስነሳው። በነገራችን ላይ እኛ ኢየሱስ ብቻ ብለን አንጠልጥለን አንጠራም። ጌታችን መድኃኒታችን ኢየሱስ ክርስቶስ ብለን ነው የምንጠራው። በየትኛውም የጉባኤ ቤት ክርስቶስን በክብር ነው ከፍ አድርገን ነው የምንጠራው። አንድ የተራ ባለስልጣን እንኳን የራሱ የሆነ መጠሪያ ክብር አለው እና ዝም ብሎ ጌታ ጌታ ኢየሱስ ኢየሱስ አይባልም። ሎቱ ስብሐት ክብርና ምስጋና ይድረሰው። ክብር መስጠት ያስፈልጋል። ለእያንዳንዱ ለምንጠቅሰው ጥቅስ፣ ለምንናገረው ንግግር ክብር ያስፈልገዋል። አባቶች ምን ይላሉ? ለዕቃ እንኳን ጆሮ አለው መያዣ አለው ይላሉ። ለዕቃ እንኳን መያዣ አለው፣ ማንጠልጠያ አለው ዕቃ እንኳን። እንደ ክርስቶስን ያለ ማንጠልጠያ ጌታችን መድኃኒታችን ኢየሱስ ክርስቶስ ብሎ የሚጠራው ትውልድ አሁን ቁጥሩ ትንሽ ነው። ቁጥሩ ትንሽ ነው። ስለዚህ እንደው ኢየሱስን እግዚአብሔር አስነሳው ስንል ጌታችን ኢየሱስ ክርስቶስን እግዚአብሔር አስነሳው ማለት ምን ማለት ነው? ይህን ምን ብለው ይተረጉሙታል? ኢየሱስ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ያንሳል። ቅድም እንዳልነው አማላጅ ነው። በራሱ ኃይል አይደለም የተነሳው፣ ያስነሳው እግዚአብሔር አብ ነው ብለው ይተረጉሙታል፣ ያስተምራሉ። ይህንን እንዲህ አይነት አስተምሮ ያላቸው ሰዎች አሉ። ነገር ግን ትርጉሙ እንደዚህ አይደለም። እርሱን ኢየሱስን እግዚአብሔር አስነሳው ማለት ኢየሱስን እግዚአብሔርነቱ አስነሳው ማለት ነው። እግዚአብሔርነቱ አስነሳው። ኢየሱስ ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር ነው። ስሞቹ ብዙ ናቸው። አማኑኤል እንለዋለን፣ ኤልሻዳይ እንለዋለን፣ እግዚአብሔር እንለዋለን፣ ኢየሱስ ክርስቶስ እንለዋለን። ስለዚህ እግዚአብሔር አስነሳው የሚለው እግዚአብሔራዊ የሆነ ኃይሉ አስነሳው ተብሎ ነው የሚተረጎመው እንጂ በደረቁ ዝም ብሎ መተርጎም አይቻልም። ምክንያቱም በደረቁ መተርጎም ሳይበስል እንደመመገብ ነው። በሬውን በቁሙ እንደመመገብ ነው። ማብሰል ያስፈልጋል። ትርጉሙን በደንብ ማየት ያስፈልጋል። ከተለያዩ ምዕራፎችና ጥቅሶች ጋር ማገናኘት ማሰላሰል ያስፈልጋል፣ ማገናዘብ ያስፈልጋል እንጂ አንዷን ብቻ መዞ እርግጠኛ ሆኖ ያንን ይዞ መዞር ትክክል አይደለምና አስነሳው የሚለው እግዚአብሔርነቱ፣ እግዚአብሔራዊ ኃይሉ፣ እግዚአብሔራዊ ስልጣኑ አስነሳው ማለት ነው እንጂ እግዚአብሔር በገዛ ኃይሉ እንደተነሳ እኮ በመዝሙረ ዳዊት መዝሙር 77 ቁጥር 65 ላይ እግዚአብሔር ከእንቅልፍ እንደሚነሳ ተነሳ እኮ ነው የሚለው። ነቢይ እግዚአብሔር ቅዱስ ዳዊት በእግዚአብሔር መንፈስ ቅዱስ ተመርቶ እግዚአብሔር ከእንቅልፍ እንደሚነሳ ተነሳ ነው የሚለው። መልአኩም ይሄን አረጋግጧል። ማቴዎስ 28:6 ላይ ተንሥአ በከመ ይቤ፣ እንደተናገረ ተነስቷል ይላል። በዳዊት ላይ አድሮ እንደተናገረ ተነስቷል። ምን ብሎ አናግሯል? ከእንቅልፍ እንደሚነሳ ተነሳ። ቅድም ማብራሪያውን ስናይ ነበረ። ሞት በእንቅልፍ እንዴት እንደሚመስል ስናይ ነበረ። እና ከእንቅልፍ እንደሚነሳ ተነሳ ክርስቶስ ነው የሚለው። በዮሐንስ ወንጌል ምዕራፍ 10 ቁጥር 17 ላይም ነፍሴን ላስነሳ፣ ሰውነቴን ማለት ነው። ነፍስ ሰውነት ተብሎ ይተረጎማል። ነፍሴን ላስነሳ ስልጣን አለኝ ይላል ክርስቶስ። ነፍሴን ላስነሳ ስልጣን አለኝ። ስልጣኑ የባህሪ ገንዘቡ ነው። ጌትነቱ የባህሪ ገንዘቡ ነው። አምላክነቱ የባህሪ ገንዘቡ ነው። ስለዚህ ስልጣን አለው እሱ። በገዛ ስልጣኑ ነው የተነሳው። መቃብር ክፈቱልኝ አላለም፣ ድንጋይ አንሱልኝ አላለም፣ አስነሽ አልፈለገም። ምክንያቱም እሱ እግዚአብሔር ነው። እሱ እግዚአብሔር ነው። ሁሉ በእጁ ሁሉ በደጁ የሆነለት ሁሉ የባህሪ ገንዘቡ ነው። ስለሆነም ክርስቶስ በገዛ ስልጣኑ በገዛ ኃይሉ ተነስቷል። በገዛ ኃይሉ ተነስቷል። በመዝሙረ ዳዊት መዝሙር 3 ቁጥር 5 ላይ ተመሳሳይ ቃል አለ። አንሰ ሰከብኩ ኖምኩ፣ እኔ ተኛው አንቀላፋው፣ ወተንሳይኩ ተነሳው ይልና እስመ እግዚአብሔር አንሳ፣ እግዚአብሔር ደግፎኛልና ተነሳው ይላል። ደግፎኛልና ተነሳው ይላል። ምን ማለት ነው ይሄ ሲባል ቅድም እንዳልነው እግዚአብሔራዊ ኃይሌ አስነሳኝ፣ መለኮታዊ ኃይሌ አስነሳኝ፣ በመለኮታዊ ኃይሌ በገዛ ስልጣኔ ተነሳው ተብሎ ነው የሚተረጎመው ይሄ ትርጉምና እርሱን ኢየሱስን እግዚአብሔር አስነሳው የሚለው እግዚአብሔራዊ ኃይሉ፣ እግዚአብሔራዊ ስልጣኑ፣ እግዚአብሔርነቴ አስነሳኝ ተብሎ የሚተረጎም መሆኑን ሁሉ መረዳት መቻል አለበት። ከዚህ ውጭ ሌላ ትርጉም የለውም ማለት ነው። በጥሬ ቃሉ የምንተረጉም ከሆነ ወደ ስህተት ውስጥ እንወድቃለን እና ትክክለኛው ትርጉም ይሄ ነው። የቤተክርስቲያን የኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ ይሄንን ሁሉ መረዳት መያዝ፣ በዚህ ጸንቶ መኖር ያስፈልጋል ብዬ አስባለሁ።
እሺ መምህር፣ በጣም ግሩም መልስ ነው። አሁን ካነሱት ርዕስ ጋር እንዲሁም አብዛኛው ማህበረሰብ ግልጽ እንዲሆንለት ክርስቶስን አማላጅ ለማለት እንደሆነ እነዚህ ሀሳቦች እንደሚነሱ ጠቅሰውልናል እና ታዲያ ክርስቶስ አማላጅ ካልሆነ ቤተክርስቲያን እነማንን አማላጅ ትላለች? ለምንስ አማላጅ ትላለች? የሚለውን እግረ መንገዶትን በዚሁ ቢመልሱልን።
እነማንን አማላጅ ትላለች? ከድንግል ማርያም ነው የሚጀምረው።
እንደው አማላጅነት ማለትስ?
መማለድና ማማለድ ሁለቱ ልዩነት አላቸው። መማለድ የሚለውን በሌላ ርዕስ የምናየው ይሆናል። በሌላ ርዕስ የምናየው ይሆናል። መማለድና ማማለድ የሚለው የሚያማልዱ ቅዱሳን ናቸው። ቅዱሳን ጻድቃን ሰማዕታት ናቸው። ሮሜ ምዕራፍ 8 ቁጥር 20 ጀምሮ ተቀምጧል። አስቀድሞ የወሰናቸውን ጠራቸው፣ የጠራቸውን አከበራቸው፣ ያከበራቸውን አጸደቃቸው። ታዲያ እነኚህን እግዚአብሔር ያከበራቸውን ያጸደቃቸውን የጠራቸውን ማን ሊቃወማቸው ይችላል ይላል ክርስቶስና አማላጅ የምንላቸው ቅዱሳን ናቸው። እነኚህ ቅዱሳን ምንድነው ስራቸው ካለን እግዚአብሔር አዳኝ ነው። ቅዱሳን ደግሞ መዳንን እንድንወርስ የሚያግዙ ናቸው። ያ ማለት የቸርነቱ መገለጫዎች ናቸው። እግዚአብሔር ቸር ስለሆነ አሳታፊ አምላክም ነው። እግዚአብሔር ሁሉን ለራሴ ላድርገው አላለም። እሱ የባህሪ አምላክ ነው። እሱ ሁሉን ማድረግ ይችላል። በቀጥታ ማዳን ይችላል። በቀጥታ ማዳን ሲችል መዳንን እንድንወርስ ደግሞ የሚያግዙንን ቅዱሳንን ሰጠን። ቅዱሳንን ሰጠን። እሱ የባህሪ አምላክ ሆኖ ሳለ አዳምን የዚህ ምድር ገዢ አድርጌሃለሁ፣ ስልጣንህን በአግባቡ ተጠቀም ብሎ ሰጠ። ስልጣንህን በአግባቡ ተጠቀምበት ተብሎ ተሰጠ። ነገር ግን ሕግ ተላለፈ፣ ወደዚህ ምድር መጣ። አሁንም በዓለማችን ብዙ ባለስልጣናት አሉ። ይህን ስልጣን የሰጠው ማን ነው? እግዚአብሔር እኮ ነው። የእሱ የባህሪው ነው። እግዚአብሔር ንጉሥ ውእቱ እምቅድመ ዓለም፣ እግዚአብሔር ከዓለም አስቀድሞ ንጉሥ ነው ማለት ማንም እጅ አውጥቶ አጨብጭቦ የሾመው የሚሽረው ሳይሆን እግዚአብሔር ንጉሥ ነው። ደግሞ ንግስናው የሚገርመው እንደው በዚሁ አጋጣሚ ካነሳ ነው ንግስናው የሚገርመው ደግሞ በጎ ንጉሥ ነው የሚለው መጽሐፍ። ክርስቶስም በጎ ንጉሥ ለምሳሌ ጥቂት ርኅራኄ ያለው ባለስልጣን የሆነ እንደሆነ ንጉሥ የሆነ እንደሆነ ምን ያደርጋል? እሱ የሚያስተዳድረው ሀገር የተወሰነች ሀገር የተወሰነው ክፍለ ሀገር በአሁኑ ክልል በሚባለው ተፈጥሯዊ ቀውስ ቢከሰት የሚበላ ቢያስፈልግ የሚለበስ ቢያስፈልግ መልእክተኛ ነው የሚልከው።
መልእክተኛ ይልክና ልብስ የሚበላ ይዞ ይልካል። ጠማማ ንጉሥ ከሆነ ደግሞ አይ የራሳቸው ጉዳይ ይላል። የራሳቸው ጉዳይ፣ ሞቱም ታመሙም ተራቡም ተጠሙም አይመለከተውም። ብቻ ስልጣኑን ብቻ ነው የሚመለከተው። ክርስቶስ ግን ከሁለቱም የተለየ ምን አይነት ንጉሥ ነው? በጎ ንጉሥ ነው የሚለው። በጎ የሆነ ንጉሥ ማለትም መልእክተኛ ሳይልክ ገብርኤልን ሚካኤልን መላክ ሲችል በቀጥታ ነው የመጣው ዓለምን ለማዳን። በቀጥታ የሚበላውን ይዞ እኮ ነው በቀጥታ የመጣው። የሚጠጣውን ይዞ መድኃኒት ይዞ ነው የመጣው። ምክንያቱም ራሱ መድኃኒት ነው። እነሆ በዳዊት ከተማ መድኃኒት ክርስቶስ ተወልዶላቸዋል የተባለው። የሚበላውን ይዞ መድኃኒትን ይዞ የሚበላውን ይዞ የሚጠጣውን ይዞ ሁሉንም ሰው ከጥማቱ ከረሃቡ ከጥማቱ እንዲረካ ከረሃብ እንዲጠግብ፣ የተራበው ያው ጽድቅ ነው በረከት ነው፣ የተጠማውም ይሄንን ነው ይታወቃል። እና ይሄንን አምጥቶ በጎ ንጉሥ ስለሆነ ክርስቶስ ዓለምን አድኗል። በጎ ንጉሥ ይባላል፣ ቸር መምህር ይባላል፣ በጎ እረኛ ይባላል፣ በጎ ባለመድኃኒት ይባላል። እና ብዙ መገለጫዎች ነው ያሉት፣ ብዙ መጠሪያዎች አሉ። ቅዱሳን እግዚአብሔር አምላካችን እና አሳታፊ አምላክ ስለሆነ ቅዱሳን የቸርነቱ መገለጫ አደረጋቸው። የቸርነቱን ስራ እንዲያደርሱ አሁን ቅዱሳን መላእክት ሲመጡ እግዚአብሔርን ምሕረት ቸርነት ይዘው ይመጣል። መዳን እንድንወርሱ ደግሞ ያግዛሉ ቅዱሳን መላእክት። አሳታፊ አምላክ ነው። አዙ ለሱ የባህሪው የሆነውን በጸጋ ለሰው ልጆች ሰጥቷል። በጸጋ ለሰው ልጆች ሰጥቷል። እና አማላጅ የምንላቸው የሚያማልዱን ወደ እግዚአብሔር የሚያደርሱን የምህረት ገመድ ሆነው ወደ እግዚአብሔር ስበው የሚወስዱን የወርቅ መሰላል ሆነው ወደ እግዚአብሔር የሚያቀርቡን ከድንግል ማርያም ጀምሮ የምህረት ድልድይ ሆነው የሚያሸጋግሩን ቅዱሳን ጻድቃን ሰማዕታት የምንላቸው እና እግዚአብሔርን ያከበራቸው እግዚአብሔር ጸጋውን ነው የሰጣቸው። ክርስቶስ አማላጅ ሳይሆን ተማላጅ ነው። ተማላጅ ነው። ፈራጅ አምላክ የሚፈርድ እንጂ የሚማልድ ወደ ማን ይማልዳል? አምላክ አይደል እንደሱ ወደ ማን ይማልዳል? ስለሆነም የተነሳንበት ርዕሳችንም በእግዚአብሔራዊ ኃይሉ ተነስቷል። በእግዚአብሔራዊ በሆነ ስልጣኑ ይፈርዳል። በመጨረሻው ዘመን ይመጣል። በግራ በቀኝ ያቆማል። የሚፈረድላቸው የሚፈረድባቸው አሉ። ይህንንም ያደርጋል። ይፈርድልናል፣ ይፈርድባቸዋል። የሚፈረድባቸው የሚፈረድላቸው አሉ። እንግዲህ ቁጥራችን ከሚፈረድላቸው እንዲሆን መስራት ያስፈልጋል፣ ስራ ያስፈልጋል፣ የራስን መዳን መፈጸም ያስፈልጋል። እና አማላጅ የምንላቸው ቅዱሳንን ነው። እርሱ ግን ተማላጅ ፈራጅ አምላክ ነው። ወደ ማንም አያማልድም ራሱ አምላክ ስለሆነ። ስለዚህ በዚህ መንገድ ነው የትኛውን የመጽሐፍ ቅዱስ ክፍል ስንመለከት ክርስቶስን የምንገልጠው። ያ ማለት እስከ መጨረሻ ድረስ እንገልጠዋለን አውቀነዋል ማለት ሳይሆን የምንችለውን ያህል ነው። ከፍጥረታት ሁሉ በላይ ነው እሱ፣ የምንደርስበት አይደለም፣ ጥቂቷን ለመግለጥ ያህል ነውና በዚህ መንገድ መረዳት እንችላለን። የክርስቶስን ፈራጅነት፣ አምላክነት፣ የባህሪ አምላክነት በዚህ መንገድ መረዳት እንችላለን። እንደው ስለ ባህሪ አምላክነቱ ትንሽ ነገር ከፈለግ ማለት ይቻላል። በትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ እኮ እንዲህ ነው የሚለው ስለ ባህሪ አምላክነቱ። ነቢዩ ኢሳይያስ ገና በትንቢት ከመወለዱ በፊት ሕፃን ተወልደ ለነ ወልድ ተወለደ፣ ሕፃን ተወለደልን ወንድ ልጅ ተሰጠን ይላል። ሕፃን የሚለው ከድንግል ማርያም የተወለደ ወልደ አብ ወልደ ማርያምን ነው። በድንግልና ተጸንሶ በድንግልና የተወለደ ወንድ ልጅ ተሰጠን፣ ለሕማም ለሞት ተሰጠልን ካለ በኋላ አለቅነት በጫንቃው ላይ ነው ይላል። አለቅነት በጫንቃው ላይ ነው። ይሄ ማለት ፈራጅነት ማለት ነው። ምሳሌ ጄኔራሎችን ስታዩ እዚህ ላይ ያላቸው ምልክት ምንድን ነው? የሆነ የኮከብ ምልክት አለ። ምን ማለት ነው? ያ አለቆች መሆናቸውን ስልጣን እንዳላቸው የሚያመለክት ነው። ባለስልጣን መሆናቸውን። አለቅነት በጫንቃው ላይ ነው ማለት ያ ከድንግል ማርያም የተወለደው ሕፃን ሕፃን ብቻ አይደለም፣ አለቃም ነው። ሕፃንም ነው፣ አለቃም ነው። ሕፃንም ነው፣ ባለስልጣንም ነው። ሕፃንም ነው፣ አባትም ነው። አባት ይናገራል ቀጥሎ አለቅነት በጫንቃው ላይ ነው። ስሙም ይላል ድንቅ ነው ይላል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ነው የሚለው። የዘላለም አባት ከመጀመሪያው ሕፃን ተወለደልን አለ፣ የዘላለም አባት አለው። ስለዚህ ሕፃንም ነው አባትም ነው። እንደውም የከብቶች በረት ሰይጣን የተሸወደው በዚህ ነው የተታለለው። ሔዋን ልክ በእባብ ገላ ላይ አድሮ ሔዋንን አታለዋል ሰይጣን። ክርስቶስ ደግሞ በድንግል ማርያም ተሰውሮ በድንግል ማርያም ከድንግል ማርያም ተወልዶ በድንግል ማርያም ተሰውሮ ሰይጣንን አታሎታል። ሰይጣንን አታሎ ሸንግሎታል። በከብቶች በረት ተወለደ ሲባል ተራ ሕፃን መሰለው እና ተሸነገለ። እኔ የህይወት እንጀራ ነኝ ሲል እንጀራ መስሎ ሊበላ ቀረብ ሲል ደግሞ አለት ነው። ደግሞ በዚህ ክርስቶስ ደግሞ ጥርሱን አነካከተው። ምንም አልተረዳው፣ ተሸውዷል። በላ፣ ጠጣ፣ ተሰደደ፣ እንዲሆነ አንቀላፋ፣ ደከመ ሲባል ሰው እየመሰለው ቀረብ ይላል። አምላክነቱን ብልጭ ሲያደርግበት ደግሞ ከዙሪያ ይጠፋል፣ ከዙሪያ ይጠፋል። በዕለተ ዓርብ ተይዞ የቀባጠረውን እናውቃለን። እንዲህ አይነት ሰማይና ምድር ቢኖር ብገብርልህ እንዲያው ባልበቃህም ነበር። አንተ ለካ አምላኬ ነህ፣ አንተ ነው ይዛለሁ፣ ሲኦል ውስጥ ረግጣለሁ፣ እቆራኛለሁ ብዬ የምደክመው አንተ አምላኬ እኮ ነህ ብሎ ቀባጥሯል። ምንም የሰይጣን ምስክርነት ምስክር ባይሆንም፣ ስለዚህ ነቢዩ ኢሳይያስ አለቅነት በጫንቃው ላይ ነው፣ ኃያል አምላክ ብሎ ስለ ሕፃኑ ስለ ኢየሱስ ክርስቶስ አምላክነት መስክሯል። ቶማስ የመሰከረው ምስክርነት ዛሬ የኛ የኦርቶዶክሳውያን ምስክርነት መሆን መቻል አለበት። መስክሯል እኮ ቶማስ የዮሐንስ ወንጌል ምዕራፍ 20 ቁጥር 28 ላይ ጌታዬ አምላኬ እኮ ነው ያለው ቶማስ። ዳግም ትንሣኤ በምንለው ቶማስ አልነበረም በትንሣኤው ሲገለጥላቸው 3 ጊዜ ነው የተገለጠላቸው። ማዕድ ሰርቶ ለስጋዊ ሕይወታቸው፣ ጉባኤ ዘርግቶ ለመንፈሳዊ ሕይወታቸው መግቧቸዋል። ኪዳን ትምህርተ ኅቡዓት የሚባለውን አስተምሯቸዋልና መጀመሪያው መገለጥ ላይ አልነበረም። ዳግም ትንሣኤ ቶማስ ክርስቶስ እኮ ተነሳ ብለው ሲነግሩት አይ እናንተ አየን ብላችሁ ስታስተምሩ እኔ ሰማሁ ብዬ ልናገር ነው አለ ቅዱስ ቶማስ። ማየት አለብኝ አለ። ክርስቶስ ተገለጠ፣ እጅን አምጣና ዳሰኝ አለ። ስለ ዳሰሰው የፍቅር አምላክ ስለሆነ ስለ ዳሰሰው ጌታዬ አለው። ስላቃጠለው ደግሞ አምላኬ አለው። እጆቹ ኩምትርትር ብለዋል ገቦ መለኮቱን ሲዳሰሱ። ስለዚህ ጌትነቱንም አምላክነቱንም መስክሯል። እኛ የባህሪ አምላክ ነው፣ ጌትነቱ የባህሪው ነው፣ አምላክነቱ የባህሪው ነው፣ ፈራጅ ነው ስንል ዝም ብለን መሬት ላይ ተነስተን አይደለም። እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም። መጽሐፍ ቅዱስን መነሻ በማድረግ የቅዱስ ቶማስን፣ የቅዱሳን ሐዋርያትን፣ የጻድቃን የሰማዕታትን ምስክርነት ምስክር በማድረግ ነው። ምክንያቱም ታነጽክሙ ዲበ መሰረተ ነቢያት ወሐዋርያት ነው። እኛ የታነጽነው የተሰራ ነው ሐዋርያትና ነቢያት መሰረት ላይ ነው። እና ይሄ ነው የተመሰከረው ምስክርነት። እና አምላክ ነው የምንለው ከዚህ ተነስተን ነው። የክርስቶስን ክብር ኃይል ለማሳነስ ሙከራ የሚያደርጉ ሰዎች ቆም ብለው ማስተዋል መጽሐፍ ቅዱስን መመርመር ይጠበቅባቸዋል። ዮሐንስ ወንጌልስ ምዕራፍ 1 ላይ ያለው እኮ ይሄን ነው። በመጀመሪያ ቃል ነበር አለው። ምን መጀመሪያ ያለው? ለፍጥረት ነው መጀመሪያ እንጂ ቃል ማን ነው? ክርስቶስ ኢየሱስ የምንለው እግዚአብሔር አማኑኤል የምንለው በማቴዎስ ወንጌል 1:23 ላይ የተጠቀሰው እነሆ ድንግል በድንግልና ጸንሳለች ስሙንም አማኑኤል ትለዋለች፣ ትርጓሜውም እግዚአብሔር ማለት። በመጀመሪያ የሚለው ለፍጥረት ነው የሚጠቀሰው ለፍጥረት ነው እንጂ እሱማ ምን መጀመሪያ አለው? እሱ መጀመሪያ በሌለው መጀመሪያ የኖረ ነው። የእሱ መጀመሪያው አይታወቅም፣ መጨረሻውም አይታወቅም፣ አናውቀውም። ሩቅ ነው፣ ጥልቅ ነው፣ ረቂቅ ነው። ነገር ግን በመጀመሪያ የሚለው መጀመሪያነቱ ለፍጥረት ነው። እና ቅዱስ ዮሐንስ ወንጌሉን ሲጽፍ ምዕራፍ 1 ላይ በዚህ መጀመሩ ቤት በመሰረት እንዲጀመር በጣራ ቤቱን የሚጀምር ማንም ግለሰብ የለም። ከመሰረቱ ከምስጢረ ሥላሴ ጀምሮ ነው ለማስረዳት የሞከረው። የከዊን ስሙ ነው። ቅድም እንዳለ ቃል የከዊን ስሙ ነው። ለአብና ለመንፈስ ቅዱስ ቃል መሆን የከዊን ስሙ ነው ቃል የሚለው። በመጀመሪያ ቃል ነበር አለ። እንዴት እግዚአብሔርነቱን እንደጠቀሰው በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ ማለት ምን ማለት ነው? ቃል በእግዚአብሔር ዘንድ ህልው ነው። የአብና የመንፈስ ቅዱስ ቃላቸው ነው ማለት ነው። በኦሪት ዘፍጥረት ምዕራፍ 1 ላይ ያለ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ በቀዳማዊ ቃሉ እግዚአብሔር ሰማይና ምድርን ፈጠረ ነው። በውኃውም ላይ የእግዚአብሔር መንፈስ ሰፎ ነበር የሚለው መንፈስ ቅዱስ ነው። ስለዚህ ዓለም የተፈጠረው በአብ ልብነት፣ በወልድ ቃልነት፣ በመንፈስ ቅዱስ ትንፋስነት መሆኑን ያሳያል። በእግዚአብሔር ዘንድ ቃልም በእግዚአብሔር ዘንድ ነበረ። ቀጠለና ቃልም እግዚአብሔር ነበረ። ቀጥሎ ምን አለ? ሁሉ በእርሱ ሆነ። ታዲያ ሁሉ በእርሱ የሆነለትን ቆላስይስ 1:17 ላይ በሰማይና በምድር ያሉት በእርሱ ተፈጥረዋል። እንዲህ አይነቱን ፈጣሪ ነው እንዴ አማላጅ በድፍረት ብሎ ማስተማር አይቻልም። ትክክል አይደለም። የቤተ ክርስቲያኒቱ አስተምሮ መጽሐፍ ቅዱስም አይልም፣ አይናገርም። ስለዚህ ቆም ብሎ ማስተዋል ያስፈልጋል። ቃልም በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ። ያ ቃል አለ ስጋ ሆነ አለ። ቁጥር 14 ላይ ሄዶ ያ ቃል ስጋ ሆነ። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 9 ቁጥር 5 ጀምሮ ስንመለከት ክርስቶስ በስጋ መጣ አለ። እርሱም ከሁሉ በላይ ሆኖ ለዘላለም የተመሰገነ አምላክ እኮ ነው የሚለው። እሱ የድንግል ማርያም ልጅ ክርስቶስን ነው። ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካችሁ አርጋለሁ አለ ብለሽ ንገሪያቸው ያላት አምላክ ይሄ አምላክ የባህሪ አምላክ እንደሆነ ነው ቅዱስ ጳውሎስ የሚመሰክረው። ከሁሉ በላይ ሆኖ አለ። ከሁሉ በላይ ሆኖ ሁሉ ምንድን ነው? ሰማይም ምድርም በሰማይም በምድርም ያሉት ናቸው። እርሱ በሰማይም በምድርም ካሉት በላይ በላይ ከሁሉ በላይ ለዘላለም ይላል። ከዓለም በፊት የነበረውን ማንነት እኮ ነው የሚያሳየው። ለዘላለም ምንም ወሰን የለውም። ለዘላለም ከዓለም በፊት የነበረው ማንነቱ የፍጥረት መጀመሪያ መሆኑ ከዓለም በፊት ለዘላለም የተመሰገነ አምላክ ነው። ባህሪው ባህሪውን ሲያመሰግነው ባህሪው በራሱ ምስጉን ነው። ከዛ የሰው ልጆች ተፈጠሩ። የሰው ልጅ የተፈጠሩ ሰውና መላእክት ስሙን ለመቀደስ ክብሩን ለመውረስ ተፈጥረዋልና የባህሪ አምላክነቱን የባህሪ ጌትነቱን ፈራጅ አምላክ እንደሆነ የባህሪ አምላክ እንደሆነ አሁን ከጠቀስናቸው የመጽሐፍ ቅዱስ ክፍሎች ብቻ መረዳት ይቻላል ማለት ነው።
እሺ መምህር፣ እንግዲህ እርሶም እንደሚያውቁት በአሁኑ ጊዜ አብዛኛው ሰው መጽሐፍ ቅዱስን በቤቱ ይዞ ይገኛል። ያም ብቻም ሳይሆን ከኦርቶዶክስ ተዋሕዶ እምነት ውጭ ያሉት ሰዎችም ደግሞ መጽሐፍ ቅዱስን በራሳቸው አንብቦ መረዳት ተገቢም እንደሆነ በመምህሮቻቸው ጭምር ይህንን ይረዳሉና ይህንን ይመከራሉና መጽሐፍ ቅዱስን ስናነብ አሁን እርስዎ ከተናገሩት ደግሞ መጽሐፍ ቅዱስን ስናነብ የኢየሱስ ክርስቶስን ፍጹም ሰው ፍጹም አምላክነት መሰረት አድርገን ነው ማንበብ ያለብን። የትኛውንም መጽሐፍ የትኛውንም ምዕራፍ ስናነብ ይህንን ሚሽር ከመሰለን ስህተት ያለው እኛ ጋር ነው ማለት ነው። አምላክነቱንና ፍጹም ሰውነቱን ፍጹም አምላክነቱን በመጀመሪያ መያዝ አለብን ነው። ያለዛ የትርጉም መፋለስም ሊመጣ ይችላል። አመሳጥረን ላንረዳው እንችላለን ማለት ነው።
ትክክል ነው። በመሰረቱ መጀመር ምንጊዜም ጥሩ ነው፣ ከመሰረቱ ላለመውጣት። ቅዱስ ዮሐንስ አፈወርቅ ምንድን ነው የሚለው? አሚን እሰ መሰረት ይእቲ፣ ሃይማኖት መሰረት ናት ይላል። እና ቤት በመሰረት እንዲጀመር አንድ ሰው መጽሐፍ ቅዱስን ሲያነብ በመሰረቱ መጀመር አለበት። ከመሰረቱ ጀምሮ ሲሄድ እየተረዳው ይሄዳል። የማይረዳውን ነገር አባቶችን መጠየቅ ነው። ጊዜ የሚፈታው ነገር ደግሞ ይኖራል። በጊዜ የሚፈታ ነገር ይኖራል። እና የምንችለውን እናጠናለን፣ የማንችለውን ደግሞ ለእግዚአብሔር መንፈስ ቅዱስ እንሰጣለን። ወደ ስህተት ትምህርት መግባት የለብንም። ወደ ስህተት ትምህርት መግባት የለብንም። ስለዚህ መሰረቱ ክርስቶስ ነው። ስለዚህ መጀመሪያ የክርስቶስን በነገረ ክርስቶስ ላይ አሁን 2014 ክርስቶስ ከተወለደ 2014 ነው ዓመተ ምህረት የምህረት ዘመን የሚባለው 2014 ነው። ለ2014 ዘመን አሁንም ጥያቄ ያላቸው ሰዎች አሉ። ለ2000 ምናምን ዓመት ጥያቄ ያላቸው ሰዎች በነገረ ክርስቶስ ላይ። ስለዚህ ነገረ ክርስቶስን በደንብ መረዳት ያለ ክርስቶስ ማን ነው? እግዚአብሔር ነው። እግዚአብሔር በልልታ አረገ እኮ ነው። እግዚአብሔር ተነሳ እያለ ነው የቆየ ነው። የተነሳው እግዚአብሔር ነው። ስለዚህ ነገረ ክርስቶስ፣ ክርስቶስ ማን ነው? እግዚአብሔር ነው። ክርስቶስ ማን ነው? አምላክ ነው። ክርስቶስ ማን ነው? ልናምንበት የሚገባ አምላክ። ክርስቶስ ማን ነው? ፈራጅ አምላክ ነው። ይቅር ባይ አምላክ ነው። ቸር አምላክ ነው። አምስት እንጀራ ሁለት ዓሣ አበርክቶ ያበላ አምላክ ነው። መጽሐፍ ቅዱስ ላይ የተመዘገቡ ታሪኮችን በማንበብ ክርስቶስ ማን ነው የሚለውን እዛ መሰረት ላይ መቆም ያስፈልጋል። ከዛ በኋላ ነው ጣራና ግድግዳው የሚቀጥለው። እምነት ብቻውን በቂ አይደለም። ሰው ሃይማኖት ብቻ በቂ ነው የሚል ከሆነ እምነት አጋንንትም አላቸው። ስለዚህ አጋንንት የአጋንንት እምነት ነው የሚሆነው። በእምነት ብቻ መዳን በቂ ነው የሚል ግለሰብ ሃይማኖቱ ምንድን ነው የሚሆነው? የአጋንንት ሃይማኖት ነው የሚሆነው። በስራ ብቻ እጸድቃለሁ የሚል ከሆነ የአረማዊ ነው የሚሆነው። አረማውያን ስራ አላቸው፣ ግን ሃይማኖት የላቸውም። ምን ያስፈልጋል? እንደ ሰምና እንደ ፈትል እምነትን በስራ መግለጥ፣ እምነትን ከስራ ጋር አንድ አድርጎ መያዝ ያስፈልጋል። ጣራና ግድግዳው ስራ ነው ወይም በጎ ምግባራት ናቸው። መሰረቱ ሃይማኖት ነው። በዚህ መሰረትነት መጽሐፍ ቅዱስን ማጥናት፣ መጽሐፍ ቅዱስን ማንበብ። እንደው አሁን ማን ያነብና ነው መጽሐፍ ቅዱስ? ሰው እኮ መጽሐፍ ቅዱስ ማንበብ እኮ ትቷል እኮ። እንደውም እንቅልፍ አልመጣለኝ ሲል እኮ የሚመከረው መጽሐፍ ቅዱስ አንብብ ነው እንጂ መጽሐፍ ቅዱስን ለሕይወት ብሎ ለመረዳት ብሎ ነገረ ክርስቶስን ለመረዳት፣ ምስጢራትን ለመረዳት፣ የቅዱሳንን አማላጅነት፣ የድንግል ማርያምን እናትነት፣ ወላዲተ አምላክነት ለመረዳት የሚያነብ ማን አለና ነው? አሁን ካላነበበ እንዴት ይጠይቃል? ሰው እኮ ሲያነብ ነው፣ ጥያቄ ሲፈጥርበት ነው ማንበብ የሚችለው። ስለዚህ ማንበብ ያስፈልጋል። መጽሐፍ ቅዱስን ማንበብ ያስፈልጋል። እንደው ዝም ብሎ ለቅጥቃጤ ብቻ አንዳንድ እናቶች የሚያደርጉት ጥሩ ሆኖ ሳለ ነገር ግን በዛ ብቻ መቆሙ ያሳዝናል። ሕፃናት ሲተኙ፣ ትልልቅ ሰዎችም ሲተኙ ትራሳቸው ላይ መጽሐፍ ቅዱስ ያስቀምጣሉ። ለቅጥቃጤ፣ ለእውቀትስ፣ ለሕይወትስ፣ ለበረከትስ፣ ለክብርስ መጽሐፍ ቅዱስ አይጠናም? መሆን አለበት። ለቅጥቃጤ ብቻ ሳይሆን ለእውቀት መጽሐፍ ቅዱስን ማንበብ ያስፈልጋል። እና መጽሐፍ ገዝተን ትራሳችን ላይ ሰቅለን የምናስቀምጥ ሰዎች ጥንቃቄ ማድረግ መቻል። መጽሐፍት የሚቀመጡበት የራሳቸው ቦታ አላቸው። ስዕላት የሚቀመጡበት የራሳቸው የክብር ቦታ አላቸው። እና የሁሉም ክብር አለው፣ ቦታ ቦታ አለው። እና በየቦታው በየክብሩ በየደረጃው ሁሉንም ማስቀመጥ መጽሐፍ ቅዱስ ቢያንስ በቀን ማንበብ አለብን። አንዳንድ ምዕራፍ ማንበብ አለብን። አንዳንድ ምዕራፍ ማንበብ አለብን። ጌታችን ምን ብሎ ነው ያስተማረን? መቅድመ ኅሡ መንግሥቶ ወጽድቆ አይደል ያለው? አስቀድማችሁ መንግስቱንና ጽድቁን ፈልጉ። ዓለም ደግሞ ምን ብላ ታስተምራለች? የሰው መሰረታዊ ፍላጎት የሚበላ፣ መጠለያ፣ ቤት፣ የሚበላ፣ የሚጠጣ፣ የሚለበስ ብላ ልታስተምረን ትችላለች። ነገር ግን ክርስቶስ ያስተማረን የሰው መሰረታዊ ፍላጎት መጽሐፍ ቅዱስ ማንበብ፣ ጽድቅን መፈለግ፣ መንግስተ ሰማያት መፈለግ። ሰው ሲያነብ ነው የሚፈልግ፣ ሲያውቅ ነው የሚፈልግ፣ ሲረዳ ነው፣ ሲበስል ነው። በመጽሐፍ ቅዱሳዊ ብስል ማለት አለብን እና ከበሰልን ጥሩ ጥሩ እንጀራ ማውጣት እንጂ እንደ ምጣድ ማለት ነው። ምጣድ ሸክላው ዝም ብሎ እንጀራ አይዞርበትም፣ እንጀራ ማውጣት አይችልም። ሸክላ ከገበያ ይገዛል። ከተገዛ በኋላ ምጣዱ በደንብ ይበስላል። ከበሰለ በኋላ ነው ውሃ እንኳን ሲጨምሩበት ምን ይላል? ከላዩ ላይ ሲጨመርበት ምን ይላል? እሺ ሰምቻለሁ ይላል። ሰው መስማት የሚችለው ሲበስል፣ በመንፈሳዊ እውቀት በጾም በጸሎት ብስል ማለት አለበት። ብስል ማለት አለበት፣ መብሰል አለበት። እንደዛ ከሆነ ሊጡ ሲዞርበት ጥሩ እንጀራ መውጣት ይችላል። እኛም ጥሩ እንጀራ ማውጣት የምንችለው መብሰል፣ እንደ ምጣድ ብስል፣ ያኔ እሺ ብለን ለእግዚአብሔር መታዘዝ እንጀምራለን ማለት ነው። በሌላ መንገድ ደግሞ ሙሉዎች፣ ማንበብ ሙሉ ሰው ያደርጋል አይደል የሚባለው? ሙሉዎች እንሆናለን። ማንበብ ሙሉ ሰው ያደርጋል ግን ብቻ አይደለም። ማንበብ ብቻ ሳይሆን መጸለይ ሙሉ ሰው ያደርጋል። መስገድም ሙሉ ሰው ያደርጋል። አምልኮትም ሙሉ ሰው ያደርጋል። በቤተ ክርስቲያን የሚከናወኑ በጎ ነገሮችንም ማከናወን ሙሉ ያደርጋል። ማንበብ ሙሉ ያደርጋል። እኛ ማንበብ ሙሉ ሰው ያደርጋል የምንለው ዓለማዊ መጻሕፍት ሊሆን ይችላል በብዛት የሚነገረው ለዛ ነው። ነገር ግን መንፈሳዊ መጻሕፍትን ማንበብ ሙሉ ያደርጋል በውስጥ በውጭ እና ሙሉ የምንሆንበት መጽሐፍ ቅዱስ ስለሆነ መጽሐፍ ቅዱስን ማንበብ፣ መጽሐፍ ቅዱስን ለእውቀት፣ መጽሐፍ ቅዱስን ለሕይወት እያነበብን መጠቀም መቻል አለብን። ልጆቻችንም ያንን እያዩ አንባቢዎች ይሆናሉ እና እንዲሁም መጽሐፍ ቅዱስ የሌላቸው ሰዎች እኔ መጽሐፍ ቅዱስ ገዝተው ማንበብ መቻል አለባቸው። የማይረዳቸውን ነገር ንስሐ አባቶች አሉ፣ መምህራን አሉ፣ ሄደው መጠየቅ ይችላሉ። ይሄ ከሆነ ሁሉም በእምነቱ ጸንቶ ክርስቶስን አውቆ በእርሱ ጸንቶ መኖር ይችላል እስከ ፍጻሜ ድረስና እንደዛ ካልሆነ ግን ነፋስ ነፈሰ፣ ጎርፍ ጎረፈ፣ ቤቱን ገፋው፣ ወደቀ፣ አሸዋ ላይ ተሰርቷልና አወዳደቁ ከፋ ነው የሚሆነውና ያላነበበ ሰው ቃሌን ሰምቶ ተግባራዊ የማያደርገው ሰው ቢኖር እርሱ ቤቱን ተግባራዊ የሚያደርገው ሰው ቢኖር ቤቱን በአለት ላይ ይሰራ ይመስላል። ነፋሱ ነፈሰ፣ ጎርፉ ጎረፈ፣ ቤቱን ገፋ፣ አልወደቀም፣ አለት ላይ ተሰርቷል፣ ክርስቶስ ላይ ተሰርቷል። መጽሐፍ ቅዱሳዊ እውቀት አለው። የተፈጥሮ ጎርፍ አይደለም፣ የተፈጥሮ ነፋስ አይደለም። ሰው ሰራሽ ነፋስ፣ የክህደት የኑፋቄ ነፋስ ይነፍሳል በየጊዜው። ከአራቱም አቅጣጫ የሚነፍሱ የክህደት ነፋሶች አሉ እና በዚህ ንፋስ ተገፍቶ ላለመውደቅ፣ ላለመነቃነቅ ተተክሎ በቤተ እግዚአብሔር እስከ መጨረሻው ድረስ ለመኖር ምን ያስፈልጋል? ማንበብ ያስፈልጋል፣ ማወቅ ያስፈልጋል። እንደዛ ካልሆነ አሸዋ ላይ እንደተሰራ ቤት ማለት ነው። በቀላሉ የነፈሰው ነፋስ፣ በቀላሉ የሚሰጠው የክህደት የስህተት ትምህርት ገፍቶ ጠራርጎ ከእውነተኛዋ ሃይማኖት ከኦርቶዶክስ ተዋሕዶ ቤተክርስቲያን ሊያወጣው ይችላል እና ጥንቃቄ ያስፈልጋል። ማንበብ ሙሉ ሰው ያደርጋል። ማንበብ ፈጣሪያችንን እንድናውቅ ያደርጋል። ለአምልኮትም ለተለያዩ ነገሮች የሚጠቅም ለስጋዊም ለመንፈሳዊ ሕይወታችን የሚጠቅም በመሆኑ እኔ እንደው ንባብ ላይ ሰው ችላ ሳይል ብዙ ጊዜ ጎግል ላይ social media ላይ ነው ብዙ ጊዜ ሰው የሚጣደው። ነገር ግን መጻሕፍት አሉ፣ ነባሩን ትምህርት የያዙ መጻሕፍት አሉ። እሱንም እየገዛ ሰው እነዚህ እየገዛ ማንበብ ቢችል በመንፈሳዊ እውቀቱ እያደገ ይሄዳል የሚል ሀሳብ አለኝ።
ውድ የአክሱም ቲዩብ ተከታታዮቻችን፣ ቀደም ብለን እንደጀመርነው ቤተክርስቲያን ስትጠራ ሀገርን እንደመጥራት ነው ብለን ነበረ። ታዲያ ይህንንም ሀቅ ለመመስከር ቲዩባችን አክሱም ቲዩብ የሀገር አበርክተዋን እንደዚህ የጠለቀ እውቀት ያላቸው መምህራንን በመጋበዝ ፕሮግራማችንን ወደ ማገባደዱ ደርሰናል። መምህራችን እንግዲህ የመጨረሻ ጥያቄያችን የሚሆነው ለእኛም አዲስ ነገር የሆነብን አብዛኛውም ደግሞ ይህን ፕሮግራም የሚከታተል ሰው አዲስ ሀሳብ ሊሆንበት ይችላል። የሚያቅም ካለ ደግሞ የበለጠ እውቀቱ እንዲሰፋ ብለን ያሰብነው የመጨረሻ ጥያቄያችን የሚሆነው ምንድን ነው? በትንሣኤ የሴቶች ተሳትፎ ምንድን ነው? እንግዲህ ለሴቶች ያለውን አመለካከት አሁን ዘመን ይዞት የመጣው የሴቶች እኩልነት የሚል አስተሳሰብ አለ። ከዘመን ጋር የመጣ ሁላችንም መስሎ የሚታየን። ከዛስ አንጻር እርሶም ቤተክርስቲያናችን ከ2000 ዓመት በፊት ይህንን መስክራለች፣ ይህንን ተቀብላለች፣ የኖረችበት ነው የሚሉን እና እስቲ ይሄም ለብዙዎች ተመልካቾች አዲስ ሀሳብ በእርግጥ ስለሆነ እሱ ላይ ያለውን ሀሳብ ደግሞ ይንገሩን።
እሺ፣ አመሰግናለሁ። የሴቶች ተሳትፎ፣ ድርሻ፣ ነፃነት በቤተክርስቲያን አስተምሮ እንዴት ይታያል የሚለው ድርሻቸውም አስተዋጽኦአቸውም ነፃነታቸውም የብሉይ ኪዳኑን ታሪክ የቀየረ ነው። የድንግል ማርያም ጌታችን ኢየሱስ ክርስቶስን መውለድና የሴቶች ድርሻቸው በመጽሐፍ ቅዱስ ሰፋ ያለ ነው። በሀገርም በሀገር ግንባታም በኢኮኖሚም በፖለቲካም ቢሆን በሁሉም ዘርፍ ሴቶች ትልቅ ተሳትፎ ትልቅ ድርሻ አላቸው። ለምሳሌ ከዚህ ከሃይማኖታዊ ትርጉም ጋር አያይዞ ለማየት በትንሣኤው ስናይና ስንመለከት ማርያም መግደላዊት እንዲሁም ለቅዱሳት አንስት ለሚባሉት ለነሱ ነው ክርስቶስ መጀመሪያ ትንሣኤውን የገለጠላቸው። ያኔ ምድረ እስራኤል ወይም እስራኤል በአስቸኳይ ጊዜ አዋጅ ስር ነው የነበረችው። ጌታችን መድኃኒታችን ኢየሱስ ክርስቶስ ተሰቅሏል፣ ወደ መቃብር ወርዷል፣ ተቀብሯል፣ መቃብሩ ተቆልፏል፣ በዙሪያው ወታደር ከቧል። ማንም ሰው ያለ ሰዓት መንቀሳቀስ አይችልም። ነገር ግን ሴቶቹ በጥባት በጥንካሬ በብሉይ ኪዳኑ ልማድ ሽቷቸውን ይዘው ወደ መቃብር ሄደዋል። ሌሊት ሲመላለሱ ነው ያደሩ፣ ማንንም ሳይፈሩ እሱን ያገኘ እኛንም ያገኘናል ሳይሉ ከፍቅራቸው ጽናት የተነሳ መምህራቸውን ፈጣሪያቸውን ስለሚወዱ ስለሚያመልኩትም በዚህ ሁኔታ ምንም በፈቃዱ የሆነ ቢሆንም ነገር ግን ሴቶቹ ቢያንስ ሽቶ መቀባት አለብን በሚል የብሉይ ኪዳን ልማድ ስላለ ወደ መቃብር ሲሄዱ ለመጀመሪያ ጊዜ ቅዱሳን መላእክት ናቸው ትንሣኤውን ያበሰሩ ወይም ትንሣኤው የተገለጠላቸው። ከዛ በሁለተኛ ደረጃ ከሐዋርያት ይልቅ ሴቶቹ ናቸው ትንሣኤን ያዩ፣ ትንሣኤ የተገለጠላቸው እና በዚህ ትልቅ ድርሻ አላቸው። ትጋታቸው በጣም የሚገርም ነው። ትንሣኤውን ለማየት ለመረዳት የተነገረው ትንቢት፣ የተቆጠረው ሱባኤ፣ የተመሰለው ምሳሌ መፈጸሙን ለማረጋገጥ ሴቶቹ ወደ ክርስቶስ ይገሰግሱ ነበርና ከዚህ የተነሳ የሴቶቹ ድርሻ አስተዋጽኦ ከፍ ያለ ነው፣ ከፍ ያለ ነው። በብሉይ ኪዳን የነበረው ታሪክም ተቀይሯል። ከዚህ ጊዜ ጀምሮ ጌታችን ከእመቤታችን ከተወለደ በኋላ ተቀይሯል። በእንተ ሔዋን ተሐጽኦተ ገነት፣ በሔዋን ምክንያት የገነት ደጅ ተዘጋ የሚለውን ምክንያት በማድረግ ሴቶችን ከርስት አግብተው አይቆጥሯቸውም ነበረ፣ ከቁጥርም አያስገቧቸውም ነበረ በብሉይ ኪዳን። ነገር ግን በእመቤታችን በኩል አሁን በሀገራችንም ይሁን በውጭው ዓለም የሴቶች ነፃነት፣ እኩልነት ተብሎ በሕገ መንግስት ደረጃ እንደተቀመጠው ሳይሆን የሴቶች ነፃነት የተረጋገጠው በድንግል ማርያም በኩል ነው ብዬ አምናለሁ። ያው ሌሎችም ያምናሉ፣ ቤተክርስቲያንም ታስተምራለች። የሴቶች ነፃነት የተረጋገጠው በድንግል ማርያም በኩል ነው። በሔዋን ምክንያት የገነት ደጅ ተዘጋ፣ ይሄን ምክንያት በማድረግ በአንቺ ምክንያት ሞት መጣብን እያሉ ሴቶችን ያገሏቸው ነበር እና የተለያዩ ጫናዎች ነበሩባቸው። ድንግል ማርያም ክርስቶስን ከወለደች ወዲህ ግን ገነት በድንግል ማርያም የዓለም የመዳን ምክንያት ሆና የሰው ልጆች ከሲኦል ወደ ገነት ከተመለሱ በኋላ በድንግል ማርያም ምክንያት ድንግል ማርያም የእናቶች የሴቶች መመኪያ ሆናለች ማለት ነውና ነፃነታቸውም እኩልነታቸውም ሕገ መንግስት ሳይሆን መጽሐፍ ቅዱስ ያረጋገጠው የኦርቶዶክስ ተዋሕዶ ቤተክርስቲያን ለ2014 ዘመን ስታስተምረው የኖረች መሆኗን መረዳት ያስፈልጋል። በቤተክርስቲያናችን በርካታ ቅዱሳን አሉ፣ ቅዱሳት አሉ፣ ሴቶች ቅዱሳት አሉ። ብዙ ገድል የተጋደሉ እነ ቅድስት አርሴማ አሉ፣ እነ ክርስቶስ ሰምራ አሉ። ሌሎችም ቅዱሳት አንስት እያንዳንዱ ታሪካቸው የሚያሳየው ከቅዱሳን ሐዋርያት ያልተናነሰ ገድል ትሩፋት የሰሩ፣ የጾሙ፣ የጸለዩ፣ ፈጣሪያቸው የታዘዙ፣ ከሕግ አትርፈው ብዙ ነገር የሰሩ እናቶቻችን፣ እህቶቻችን፣ ወንድሞቻችን አሉና የነሱ ታሪክም ሲነሳ የሴቶች አስተዋጽኦ በቤተ ክርስቲያን፣ በሃይማኖት፣ በሀገራዊም ጉዳይ ከፍ ያለ ነፃነታቸውንም ቤተክርስቲያን ያወጀችው መሆኑን ቤተክርስቲያንም ትልቅ ቦታ ሰጥታ የምታስተምረው የምታረጋግጠው መሆኑን በዚሁ መንገድ መረዳት እንችላለን።
መልካም ነው መምህራችን። እንግዲህ ከዚህ ጋር በተያያዘ የትንሣኤውን በዓል አክብረናል። ከትንሣኤው በዓል ጋር ቀጥሎ ደግሞ የሚሰጥ የሰላምታ አይነት አለና የዚህን የሰላምታ ትርጓሜ ለተመልካቾቻችንም በዚያው እንደ መዝጊያም እንዲሆነን እሱንም ደግሞ ቢገልጹልን።
ክርስቶስ ተንሥአ እሙታን እንግዲህ በዚህ በዘመነ ትንሣኤ በትንሣኤ ወቅት የጌታችን የመድኃኒታችን የኢየሱስ ክርስቶስን በዓላት በዓመት 18 ጊዜ እናከብራለን። የትንሣኤን በዓል ስናከብር የትንሣኤን በዓል ብቻ ሳይሆን በዓላቱን ስናከብር ማለት ነው። የጌታችን በዓላት 9 አበይት በዓላት የሚባሉ አሉ። 9 ደግሞ ንዑሳን በዓላት የሚባሉ አሉ እና 18 ይሆናሉ። ከ18ቱ በዓላት መካከል እጅግ ምንድነው በተለየ ሁኔታ የምናከብረው የትንሣኤን በዓል ነው። ለምሳሌ የጥምቀትን በዓል ስናከብር አንድ ቀን ነው የምናከብረው። ሌሎችን በዓላት ስናከብር አንዳንድ ቀን ነው የምናከብራቸው። ትንሣኤን በዓል ስናከብር ግን ለ50 ቀን ነው የምናከብረው። 50ው ቀን እንደ አንድ ቀን ነው የሚቆጠረው በቤተ ክርስቲያን አስተምሮ 50ውን ቀን እንደ አንድ ቀን። ለዚህ ነው በዚሁ መልስ እንዲሆናቸው ብዙ ሰዎች ጥያቄ ስለሚጠይቁ ዓርብና ረቡዕ ለምን እንመገባለን፣ ለምን እንበላለን በዘመነ ፋሲካ ብለው ጥያቄ የሚያነሱ ሰዎች ስላሉ በዘመነ ትንሣኤ ዓርብና ሮብ መጾም ማለት በበዓለ ትንሣኤ ምግብ ሳይመገቡ እንደ መዋል ነው የሚቆጠረው። ምክንያቱም 50ው ቀን እንደ አንድ ቀን ነው የሚቆጠረው እና ለ50 ቀን ሰፋ ያለ ጊዜ ወስደን ነው የትንሣኤን በዓል የምናከብረውና 50ው ቀን እንደ አንድ ቀን ስለሚከበር ዓርብና ሮቡንም እንበላለን። ስለዚህ ምክንያቱ ይሄ ነው። ሁለተኛው ደግሞ አብይ ጾም በዚህ ምድር የመኖራችን ምሳሌ ነው። በአብይ ጾም ውስጥ ጾም አለ፣ ስግደት አለ፣ ውጣ ውረድ አለ፣ ድካም አለ። እንጾማለን። በተወሰነን ጊዜ ልክ እንጾማለን። ሰሞነ ሕማማት ላይ በተለይ ብዙ በርካታ ስግደቶች፣ ስርዓቶች አለ፣ እሱ እናከናውናለን። ይሄ በዚህ ምድር የመኖራችን ምሳሌ። በዚህ ምድር ስንኖር ጾም አለ፣ ስግደት አለ፣ ውጣ ውረድ አለ፣ ስንቅ መሰነቅ አለ፣ መዘጋጀት አለ። ፋሲካ ደግሞ ዓርብ ሮብ ጾም የለም፣ እንመገባለን። 50ውን ቀን እንደ አንድ ቀን በመቁጠር ዓርብ ሮቡን እንመገባለን። ዓርብ ሮቡን ጨምረን እንመገባለን። ያ ማለት በመንግስተ ሰማያት የመኖራችን ምሳሌ ነው። በመንግስተ ሰማያት እንዲህ ነው ኑሯችሁ ለምእመናን ማሳየት ነው። ይሄንን በመንግስተ ሰማያት እንዲህ ነው የምትኖሩት። ጾም የለም፣ ስግደት የለም፣ ውጣ ውረድ የለም። አሁን በዘመነ ትንሣኤ አብዝቶ የሚሰግድ የሚጾም ሰው የለም። ሁሉም ማለዳ ተነስቶ ይበላል፣ ዓርብ ሮቡን ጨምሮ። ይህ ማለት ምን ማለት ነው? በመንግስተ ሰማያት የምንኖረው ኑሮ እንዲህ ነው እያለች ቤተክርስቲያን ታስተምራለች። እና አብይ ጾም በዚህ ዓለም የመኖራችን፣ ፋሲካ ደግሞ በመንግስተ ሰማያት በገነት የመኖራችን ምሳሌ ስለሆነ ዓርብ ሮቡንም የመብላታችን ምስጢሩ በሰማይ ጾም የለም፣ በሰማይ ስግደት የለም። በዚህ ምድር በሰራነው ስራ ነው የምንከብረው ከፍ የምንለውና ከዚህ ጋር ተያይዞ የትንሣኤን በዓል ስናከብር ሁለት አይነት ሰላምታዎች አሉ የምንለዋወጣቸው እና ይሄንን ሰላምታ እየተለዋወጥ ነው በዓሉን የምናከብረው። ማንኛውም ክርስቲያን ኦርቶዶክሳዊ የኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ የሆነ ሰላምታውን በትንሣኤ ወቅት በምን መንገድ ማድረግ አለበት? ትንሣኤውን ማብሰር አለበት። እንደ መልአኩ ክርስቶስ ተነስቷል ብሎ ነው መልአኩ ያበሰረ፣ እንደተናገረ ተነስቷል ብሎ እንዳበሰረ ሁላችንም ያንን ትንሣኤ በማብሰር ነው የትንሣኤን በዓል የምናከብረው። እንዴት እናበስራለን ከተባለ አንደኛው ክርስቶስ ተንሥአ እሙታን ባጭር ሲሆን ክርስቶስ ከሙታን ተለይቶ ተነሳ፣ በገዛ ኃይልና ተነሳ ነው። በአማን ተንሥአ እሙታን የሚጠይቀው አንድን ሰው ሲያገኘው እንዴት አደርክ በማለት ፋንታ ክርስቶስ ተንሥአ እሙታን ይለዋል። መልሱ ምን ይሆናል? በአማን ተንሥአ እሙታን፣ እውነት በእውነት ተነስቷል። ክርስቶስ ከሙታን ተለይቶ ተነሳ ሲለው እውነት ክነው አማን እውነት በእውነት ተነስቷል ይላል ደግሞ ተቀባዩ። ስለዚህ ሁለቱም ትንሣኤውን ነው የሚያውጁት። በረጅሙ ሲሆን ደግሞ ክርስቶስ ተንሥአ እሙታን፣ ክርስቶስ ከሙታን ተለይቶ ተነሳ፣ ከሙታን ተለይቶ ተነሳ። ማንም የተነሳ የለም። ማንም የተነሳ የለም። ክርስቶስ ተነስቷል። ክርስቶስ ተነስቷል። ድንግል ማርያም ተነስታለች። ግን ትልቅ ቦታ የሚሰጣቸው ተቀብረው ፈርሰው በስብሰው የቀሩ በርካታ አካላት አሉ። ስማቸውን መጥቀስ አያስፈልግም። ሁሉ መርምሮ መድረስ ያስፈልጋል። ክርስቶስ ተነስቷል። እነንትና ግን እንደተቀበሩ ናቸው፣ አልተነሱም። ክርስቶስ ተንሥአ እሙታን፣ ከሙታን ተለይቶ ተነሳ። ሙታን አሉ፣ ክርስቶስ ተነስቷል። የክርስቶስ የሆኑት ይነሳሉ፣ ሁሉም ይነሳል። በግራና በቀኝ የመቆም ጉዳይ ነው። ሲቀጥል አግዓዞ ለአዳም አሰሮ ለሰይጣን ነው። ሰይጣንን አሰረው። ቅድም ራዕየ ዮሐንስ ላይ ምዕራፍ 20 ላይ ያለው ሰይጣንን አሰረው የሚለው ለ1000 ዓመት አሰረው ነው የሚለው። ሰይጣንን ማለት ይሄንን ዓመተ ምሕረትን ነው እስከ ዕለተ ምጽአት ድረስ ያለውን ድረስ ነው። ሐሳዊ መሲህ ሲነሳ ያኔ በዓለም ላይ የሚያሰራቸው የኃጢአት ዝርዝሮች አሉ፣ በርካታ ግፎች አሉ። በሐሳዊ መሲህ ላይ አድሮ ክርስቶስ ነኝ ብሎ ይመጣል። የሐሳዊ መሲህ እናት ደግሞ ድንግል ማርያም ነኝ ብላ ትመጣለች። ሁሉም ሐሰት ነው። ተከታዮችም ናችሁ ብለው ይቀበሏቸዋል። የ666 ምልክት የሌለው ሰው ያኔ ይሞታል። ነገር ግን በእምነት መጽናት ግን አስፈላጊ ነው። ምንም ነገር ከክርስቶስ ፍቅር የሚለየ ነገር የለም እንዳለው ቅዱስ ጳውሎስ እና አሰረው ይላል። ገደብ ተጥሎበታል ማለት ነው። በዕለተ ዓርብ ነው ገደብ የተጣለበት። ሰይጣንን ወጥሮ አሰረው ይላል ክርስቶስ። ያዘው አምላኬ አምላኬ ሲል አምላኬ አምላኬ ብሎ ሲናገር ሰይጣንን ለማቅረብ በሌላ መንገድ እንዲህ ብላችሁ ጸልዩ ለማለት ለጸሎት ምሳሌ አብነት ለሚሆን ክርስቶስ ሲጸልይ አይማ ሩቅ ብእሲ ነው ብሎ ቀረብ አለው። ቀረብ ሲለው በእሳት አውታር በነፋስ ዛንጀር ወጥሮ ሲያስረው ሰይጣን ተጨነቀ እና ምን ላቅርብልህ ላንተ ብሎ አምላክነቱን ተረድቷል። ከዚህ በኋላ መጨረሻ ላይ የጠየቀው ጥያቄ ምንድነው? ፍርፋሪ ልብላ እባክህ ፍቀድልኝ። አንተን ክደው አምላክነትን፣ መጋቢነትን፣ ቸርነትን ክደው ወደ እኔ የሚመጡትን እንድበላ ፍቀድልኛል። እንዴ እኔ ምንም ሳላጎልባቸው የቸርነት ስራ እየሰራው እኔን ክደው ወደ አንተ የሚመጡ ካሉማ ብላ ፍርፋሪ ተብሎ ተፈቅዶለታል። ስለዚህ ከእምነት ውጪ የሆነ ሰው የዲያብሎስ ፍርፋሪ ነው፣ ተፈቅዶለታል። ፍርፋሪውን እንዲበላ እምነት የሌለውን እንዲበላ እንደፈለገ እንዲያደርግ እንዲገዛ ተፈቅዶለታል።
አሰሮ ለሰይጣን የሚለው ገደብ ተጥሎበታል። እንደፈለገ ማድረግ አይቻልም። ስጋን መቆራኘት፣ ስጋን መቃር፣ ነፍስን በሲኦል መቆራኘት አይቻልም። ቁራኝነትን ክርስቶስ ገና ከጽንስ ጀምሮ ቆርጦ አስቀርቶታል። ጥንተ አብሶን ቆርጦ አስቀርቶታል። ነገር ግን ሰው ራሱ መስኮቶቹን፣ በሩን፣ መስኮቱን ክፍት አድርጎ ከጠበቀ፣ ራሱን ለሰይጣን ካዘጋጀ ግን ይገባል። እንደው ታስሯል በቃ ወደ እኔ አይመጣም ማለት አይቻልም። ፈቃደኛ ከሆነ ግን ፈቃዳችን ተጠቅሞ ድርጊታችን፣ ሐሳባችን፣ ንግግራችን፣ ድርጊታችን ተጠቅሞ ግን ወደ ውስጣችን ገብቶ እኩይ ስራ ያሰራልና አሰሮ ለሰይጣን፣ ሰይጣንን አሰረው። ለ1000 ዓመት የሚፈታበት ያለ ገደብ ኃጢአት የሚያሰራበት ዓለም አቀፍ የሆኑ ኃጢአቶች የሚከሰቱበት ቀውሶች የሚታዩበት ጊዜ ግን ይመጣል። የግድ ነው። ይሆናል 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 ብሎ ጌታችን በማቴዎስ 24 ላይ ተናግሯል። እና ሰይጣንን አሰረው። ከዛ በኋላ አዳምን ነፃ ወጣዋል። አዳም እስከ ልጅ ልጆች ነፃ ወጣ፣ ነፃ ወጣ። ነፃነትን ሰበከላቸው ነው የሚለው ቅዱስ ጴጥሮስ። እንደውም ነፃነትን ሰበከላቸው፣ ነፃነት ተሰብኮላቸው ጻኡ ለውስተ ሲኦል፣ ከሲኦል ውጡ ብሎ ነፃነት ታውጆላቸው ወደ ገነት ገብተዋልና አዳምን ነፃ ወጣው። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን፣ በታላቅ ኃይልና ስልጣን ክርስቶስ ተነሳ። በገዛ ስልጣኑ እግዚአብሔራዊ በሆነ ስልጣኑ ተነሳ። አሰሮ ሰይጣንን አሰረው። አግዓዞ ለአዳም አዳምን ነፃ ወጣው። የገዛ ስለሆነ ነው ምን ተረጉመው ሰላም ሰላም እሚዜሰ ሰላም ሰላም ነው። ሰላም ሆነ። እሚዜሰ ኮነ ሰላም፣ ከዚህ በኋላ ሰላም ሆነ እየተባለ ተድላ ደስታ ሆነ እየተባለ ይህ አዋጅ እየታወጀ ይህ ምስክርነት እየተሰጠ የትንሣኤው በዓል ይከበራል ማለት ነው። ስለዚህ ይሄ የተለመደ ሰላምታ ስለሆነ በቤተ ክርስቲያንም በቤታችንም ክርስቶስ ተንሥአ እሙታን በአማን ተንሥአ እሙታን ብለንም ማወጅ እንችላለን። ይህን መመስከር እንችላለን። በሌላ መንገድ ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን ይላል፣ ይመልሳል መላሹ። አሰሮ ለሰይጣን ሰይጣንን አሰረው፣ አግዓዞ ለአዳም አዳምን ነፃ ወጣው፣ እሚዜሰ ኮነ ፍስሐ ወሰላም፣ ከዚህ በኋላ ሰላም ተድላ ደስታ ሆነ እየተባለ ይታወጃል ማለት ነው። ስለዚህ የትንሣኤው ሰላምታችን ይህንን ይመስላል። በዚህ ሰላምታ መለዋወጥ ተገቢ ነው። ብዙ ሰው ትኩረት አይሰጠውም፣ ግን ትኩረት መስጠት ያስፈልጋል ለእያንዳንዱ ነገር የቤተ ክርስቲያኒቱ አስተምሮ ስለሆነ ማለት ነው።
ስለዚህ ሲተረጎምም የመንግስተ ሰማያትን ሕይወት እየገለጽንበት እየተናገርንበት ነው ማለት ነው።
በትክክል በጊዜው ላይ የሆነውንም ወደፊት ልናገኘው የምንችለውን ክብር ወደየት እንደምንገባም እሱንም ጭምር እያሰብን ነው ስርዓቱን የምናበስረው ለሆነውም ለሚመጣው ማለት ነው።
በጣም ግሩም። እንግዲህ ውድ የአክሱም ቲዩብ ተመልካቾች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅኔና የመጽሐፍት መምህር የሆኑትን መምህር ዮሐንስ ደሳለኝ ጋር በትንሣኤ ዙሪያ የሚነሱ ጥያቄዎችን በሰፊው እንግዲህ እንዲህ እንዳያችሁት ልብን በሚሞላ መንገድ ግሩም መልስ ሰጥተውን እስከ አሁን ሰዓት ቆይተናል። ቤተክርስቲያንን ብናውቃት እንወዳታለን እንዲል ቅዱስ ያሬድ አሁን የተረዳናቸው የሰማናቸው የተነሱት ጥያቄዎች በእውነት ለብዙዎቻችን መልስ የሚሆኑ ቤተክርስቲያንን ብናውቃት እንወዳታለን እንዳለው ቅዱስ ያሬድ መልስ የሚሆኑ በመሆናቸው ሁላችሁም እንደምታተርፉበት ተስፋ እናደርጋለን። በተመሳሳይ ፕሮግራም እንጠብቃችኋለን። ሰናይ ቆይታ።